ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቢ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ንቃተ ህግ ዝግጅታችን ተጀምሯል። በዛሬው ቆይታችን ሁለት ጉዳዮችን እናነሳለን። አንደኛው የሚዲያ ነጻነት ህግን የሚመለከት ነው። ከአቃቤ ህግ ሳራ ጋር ቆይታ አድርገንበታል። ሌላኛው ጉዳያችን ደግሞ የመሰየም ምንነትን የሚመለከት ነው። ዘር ያዕቆብ አዘጋጅቶታል። ቀዳሚ የምናደርገው የንቃተ ህግ የህግ ጉዳይ ዜናዎችን ነው። ትከታተሉን ዘንድ በአክብሮት ጋብዘናል። ወደ ዜናዎቹ እንለፍ።
ሁለት ሆነው በመመሳጠር በጋራ መኪና የሰረቁት ወንጀለኞች በእስራት ተቀጡ። አሸናፊ ከበደና ኃይለ ልዑል ፈዋሽ የተባሉ ተከሳሾች የወንጀል ሕግ አንቀጽ 32 እዝባር 1 እዝባር ሀሌታ ውሃና 669 እዝባር 2 እዝባር መ እንዲሁም 3 እዝባር ለላይ የተደነገገውን ተላልፈው በፈጸሙት ከባድ የመኪና ስርቆት በአቃቢ ሕግ ክስ ተመስርቶባቸዋል። ተከሳሾች ያልተገባ ጥቅም ለማግኘት በማሰብ በቀን 13 11 2013 ከሌሊቱ 8 ሰዓት ሲሆን ልደታ ክፍለ ከተማ ወረዳ 10 ልዩ ቦታው ሲጋራ ፋብሪካ አካባቢ ንብረትነቱ የግል ተበዳይ ኤርሚያስ ማስታወቂያና ህትመት ኃላፊነቱ የተወሰነ የግል ማህበር ድርጅት የሆነውንና በድርጅቱ ግቢ ውስጥ ቆሞ የነበረውን የዋጋ ግምቱ 800 ሺህ ብር የሆነውን የሰሌዳ ቁጥር ኮድ 03 A37477 አዲስ አበባ የሆነ ዶልፊን መኪና አንደኛ ተከሳሽ የግል ተበዳይ ድርጅት የጥበቃ ሰራተኛ በመሆን ተቀጥሮ እየሰራ መኪናውን ለመጠበቅ የመኪናውን ቁልፍ ተረክቦ እያለ ከሁለተኛ ተከሳሽ ጋር መኪናውን ለመስረቅ በመመሳጠር በመስማማት ሁለተኛ ተከሳሽም መኪናውን እያሽከረከረ ከአንደኛ ተከሳሽ ጋር በጋራ ወደ አዋሳ በመሄድ ገነት ቁርሳሜ ጋራዥ ውስጥ ለጥገና በሚል ሁለተኛ ተከሳሽ አቁሞት የተያዘ በመሆኑ ተከሳሾች በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት ከባድ የመኪና ስርቆት ወንጀል ተከሰዋል። ተከሳሾች ፍርድ ቤት ቀርበው የእምነት ቃላቸውን ሲጠየቁ ወንጀሉን መፈጸማቸውን ያመኑ ሲሆን የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተከሳሾች ጥፋታቸውን ማመናቸው፣ መልካም ባህሪ ያላቸው መሆናቸው፣ ተማሪዎችና ወጣቶች መሆናቸውን በቅጣት ማቅለያነት ይዞላቸው ሌሎች የማህበረሰብ ክፍሎችን ያስተምራል ያለውን እያንዳንዳቸው በ6 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል።
በከባድ የስርቆት ወንጀል የተከሰሰው ወጣት በእስራት ተቀጣ። ወጣት ኤልያስ ማለዳ በፈጸመው ከባድ የስርቆት ወንጀል ክስ ተመስርቶበት በክርክር ላይ ቆይቷል። ወጣቱ በወንጀል ሕግ አንቀጽ 669 ህዝባር 3 ለስር የተመለከተውን ተላልፎ የማይገባውን ብልጽግና ለማግኘት በማሰብ ነሐሴ 29 ቀን 2013 ዓ.ም ጨለማን ተገን በማድረግ ከሌሊቱ 8 ሰዓት ሲሆን በየካ ክፍለ ከተማ ወረዳ 3 ልዩ ቦታው መከላከያ አካባቢ የወንጀል ድርጊቱን ስለመፈጸሙ የክስ መዝገቡ ያስረዳል። ተከሳሹ በዕለቱ ንብረትነቱ የግል ተበዳይ እያያ ሽመልስ የሆነና የዋጋ ግምቱ 15 ሺ ብር የሆነ ሌንሽ ታብሌት እንዲሁም የሌላኛውን የግል ተበዳይ አቶ ብርሃኑ ፍቅሬ 1700 ብር የሚገመት ጫማና አልባሳት ሰርቆ መውሰዱን ተረጋግጦ በከባድ የስርቆት ወንጀል ክስ እንደተመሰረተበት በአቃቤ ሕግ የክስ መዝገቡ ተመልክቷል። ተከሳሹም መስከረም 7 ቀን 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ ወንጀል ችሎት ቀርቦ የእምነት ክህደት ቃሉን ተጠይቆ የወንጀል ድርጊቱን እንደፈጸመና ጥፋተኛም እንደሆነ አምኖ የእምነት ቃሉን በመስጠቱ ፍርድ ቤቱም የወንጀል ድርጊቱን መፈጸሙን አረጋግጦ ተከሳሹም ጥፋቱን በማመኑ ማስረጃ መስማት ሳያስፈልግ ባመነው መሰረት የጥፋተኝነት ብይን አስተላልፏል። በዚህም መሰረት ተከሳሹ ከዚህ ቀደም የወንጀል ሪከርድ የሌለበት፣ የትምህርት ዝግጅትና የኑሮ ደረጃው ዝቅተኛ መሆኑን እንዲሁም መልካም ጸባይ ያለውና ጥፋቱን አምኖ በመጸጸቱ ምክንያት ቅጣቱ ቀሎለት መስከረም 11 ቀን 2014 ዓ.ም የዋለው የየካ ምድብ አንደኛ ወንጀል ችሎት በ6 ዓመት ቀላል እስራት እንዲቀጣ ወስኖበታል።
ዜናዎቹን አድምጠን ተመለስን። የተከበራችሁ አድማጮች፣ የሚዲያ ነጻነት ሕግን ወደሚመለከተው ቆይታችን ነው የምንሻገረው። በቅድሚያ አቃቤ ሕግ ሳራ እንኳን ደህና መጣሽ ለማለት እወዳለሁ።
አመሰግናለሁ። የመገናኛ ብዙኃን ነው የሚባለው በየጊዜው የሚወጣ ህትመትን፣ የብሮድካስት አገልግሎትንና በበይነ መረብ የመገናኛ ብዙኃን በመጠቀም የዜና ወይም የፕሮግራም ወይም የዜና ፕሮግራም አገልግሎት ለህዝብ የሚያቀርብ ነው ማለት ነው። ይሄ ምንድነው? በመጽሐፍት ሊሆን ይችላል፣ በተለያዩ ዘዴዎች ህትመት ሊሆን ይችላል፣ የምናቀርብበት መንገድ ነው ማለት ነው። ስለዚህ ህትመትን ወይም የብሮድካስት አገልግሎት ስንል ደግሞ በዜና ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ ወይ ቴሌቪዥን ሊሆን ይችላል፣ ብሮድካስት አገልግሎት ማለት ነው። ስለዚህ እነኚህን ጨምሮ የማህበራዊ ሚዲያዎችን ሳይጨምር ማለት ነው። ፌስቡክ፣ ቴሌግራም የሚባሉትን ሳይጨምር፣
ማህበራዊ ሚዲያዎችን ሳይጨምር።
እነሱን ሳይጨምር ይሄን የምናሰራጭበት መንገድ የመገናኛ ብዙኃን ይባላል ማለት ነው።
ጥሩ። የመገናኛ ብዙኃን ነጻነት ስንልስ ምን ማለታችን ነው?
አዎ፣ የመገናኛ ብዙኃን ነጻነት ስንል ምንድነው? ከላይ እንደተነሳ ነው እችኛው የብሮድካስት አገልግሎት የምንሰጥበትን ዜና ወይም ፕሮግራሞች የዜና ፕሮግራም አገልግሎት ለህዝብ ስናቀርብ ነጻ ሆነን ያለማንም ጣልቃ ገብነት የምናስተላልፍበት ማለት ነው። ይሄ ምንድነው? የኢፌዴሪ ህገ መንግስት አንቀጽ 29 ሙሉ ለሙሉ መብት ሰጥቶታል ማለት ነው። ከግለሰብ ጀምሮ እስከ ድርጅት ለማንኛውም ግለሰብ የመናገር መብት የመሰለውን አመለካከት ባይገልጹም ከመያዝ ጀምሮና ከመግለጽ ቀጥሎ በተለያየ ሚዲያዎች የማሰራጨትና የማስተላለፍ መብትን ይሰጠዋል ማለት ነው። ያለማንም ጣልቃ ገብነት ነጻ መሆኑን እሱ ያሳያል ማለት ነው።
የሚዲያ አዋጅ 1238/2013 ስለ ሚዲያ ነጻነት ይዞልን የመጣው አዲስ ነገር ምንድን ነው?
የሚዲያ አዋጅ 1238/2013 ያው ከህገ መንግስቱ መነሻ የሚዲያ ነጻነት የተከበረ መሆኑን አንዱ በዚህ አዋጅ የሚታይበት ነው። ምክንያቱም ሀሳባቸውን ሲገልጹ የተለያየ ሚዲያ ሰዎች ነጻ ሆነው ወይም ደግሞ የተለያየ ሚዲያ register የሆኑ ሚዲያዎች ነጻ ሆነው እንደሚገልጹ ይህንን ነጻነታቸውን እንደሚያረጋግጥ ነው በመርህ ደረጃ የሚያሳየው ማለት ነው።
መልካም። የብሮድካስት ባለስልጣን ሚናስ ምንድን ነው? እንደ አዋጁ በተለይ ሚናው ምን መሆን አለበት ብሎ ነው የሚያስቀምጠው?
ያው የብሮድካስት ባለስልጣን በጣም ሰፊ ሚና ነው ያለው በማስተላለፍም በድርጅቶች የተለያየ ሀሳባቸውን በመግለጽ በኩል ሚዲያዎች ነጻ ሆነው ያለምንም ጣልቃ ገብነት ሀሳባቸውን ለህዝብ እንዲያገለግሉ ወይም ደግሞ ለህዝብ እንዲያቀርቡ አዝናኝ ትምህርታዊ ፕሮግራሞችን ያንን እንዲመቻችላቸው ነው። ይሄንን ነው የሚያደርገው ማለት ነው። ይሄም ማለት ምንድነው? ለምሳሌ ማንሳት እንችላለን። ከሀገር ውስጥም ሆነ ከሀገር ውጭ ያሉትን የመገናኛ ብዙኃን ይቆጣጠራል ማለት ነው። በተግባራቸውን በአግባቡ እያደረጉ መሆኑን፣ ነጻነታቸው የተከበረ መሆኑን፣ ተጠያቂነቱ እንዳለ ሆኖ ማለት ነው። እሱን ይቆጣጠራል።
ህገ መንግስቱ ላይ ያለው ክፍተት ምንድን ነው? በተለይ የህዝብ ጥቅምን ወይም የህዝብ ፍላጎትን እዚህ ድረስ መሆን አለበት ብሎ የሚያስቀምጠው ነገር ካለ ወይም ደግሞ ባስቀመጠው ልክስ እየሄደ ነው ወይ ከሚለው አንጻር እንደ ክፍተት ልንመለከት የምንችለው ምንድን ነው?
ህገ መንግስቱ ላይ ማንኛውም ሰው ሀሳቡን የመግለጽ መብት እንዳለው በግልጽ ያስቀምጣል። ያንን በሚገልጽ ሰዓት ግን ለጦርነት ፕሮፓጋንዳ የሆኑትን የወጣቶችን ደህንነትና የሰብአዊ መብት ክብርን ጠብቀው የመልካም ስም ክብር መጠበቅ እንዳለበት ይናገራልና መረጃም ሲያስተላልፍ የህዝብ ጥቅምን በማይነካ መልኩ ይላል። በመነሻነት የህዝብ ጥቅም ማለት ምን ማለት ነው የሚለውም በግልጽ ህገ መንግስቱ ትርጉም አይሰጠውም። ይሄ ደግሞ ምንድነው የሚፈጥረው? በመርህ ደረጃ ሀሳብን የመግለጽና እንዲሁም በተለያየ ሚዲያ የማሰራጨት መብትን በተወሰነ መልኩ ሊገድበው ይችላል ማለት ነው። ስለዚህ በዝርዝር መቀመጥ አለበት ማለት ነው። ነገር ግን ወደ 1238 ስንመጣ የህዝብን ትርጉም አዋጁ ለብቻ ተርጉሞ ይዞታል። ህገ መንግስቱ ላይ ባይኖርም ተርጉሞታል። ምንድነው የሚለው? የህዝብ ጥቅም ማለት ከግል ወይም ከጥቂት ቡድኖች የጥቅም ፍላጎት በተቃራኒ የማህበረሰቡን ደህንነት፣ የምጣኔ ሀብት፣ የባህል፣ የፖለቲካና መሰል ተፈጥሮ ያላቸውን ጥቅሞች ጨምሮ የሰፊውን ህዝብ ተጠቃሚነት የሚያሳይ ነው። ስለዚህ ህዝብ ጥቅም ማለት ሊጠቅም የፖለቲካም ሊሆን ይችላል፣ ባህልም ሀብትም ያላቸውን የማህበረሰቡን አጠቃላይ ደህንነት የሚጠብቅ መሆን አለበት ነው የሚለው። ስለዚህ አንድ ህግ ተጠያቂነት ለማምጣት በህግ ተዘርዝሮ መቀመጥ እንዳለበት ነው። ህጉ ላይ ይሄ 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 በተደረገ ሰዓት መጠየቅ አለበት ብሎ ማስቀመጥ አለበት። ያው ህገ መንግስቱ ላይ የህዝብ ጥቅም ብሎ አስቀምጦ ዝርዝር ባያደርግም በዚህ በአዋጁ ሀሳብ በተወሰነ መልኩ ይሸፍነዋል። ግን እስካሁንም ይህንን ነገር በግርድፉ ነው ይሄም የሚታየው የማህበረሰብ ደህንነት፣ ከሀብት፣ ከባህል፣ ከፖለቲካ መሰል ተፈጥሮ ያላቸው ጥቅሞች ጨምሮ የሰፊው ሕዝብ ተጠቃሚነት ነው ይላል። እነዚህ የሕዝብ ጥቅም ስለዚህ አሁን ባህል ተነካ፣ ይሄ ፖለቲካ መሰል ተፈጥሮ ያላቸውን ተብሎ ዝርዝር ብሎ ካልተቀመጠ የመናገር ነጻነትን፣ የሚዲያ ነጻነትን በተወሰነ መልኩ ሊገድበው ስለሚችል፣ ምክንያቱም ተነስቶ ይሄ የህዝብ ጥቅም ይነካል ተብሎ እንትን ሊባል ነው ማለት ነው። አንድ ስታንዳርድ የሆነ መስፈርት ካልወጣ ማለት ነው። ይሄ እንግዲህ ወደፊት በመመሪያና በተለያዩ ሁኔታዎች ዝርዝር ሆኖ ሊወጣ ይችላል ማለት ነው።
የአዋጁ አጠቃላይ እይታዎችስ ምን ድረስ ነው? በተለይ መገኛውን ከሀገር ውጭ አድርጎ ሀገር ውስጥ ቅርንጫፍ ያለው ሚዲያ ተጠያቂነቱ ምን ድረስ ነው? ምናልባት የወንጀል ተጠያቂነትም ካለው እንዲሁም ደግሞ የሀገር ውስጥን ሕግ ተግባራዊ ይደረግባቸዋል ወይስ አይደረግባቸውም የሚለውን ሕጉ ምን ይላል የሚለውን እንመልከት።
አዎ፣ አሁን የሚዲያ ሕጉ የሚሰራው በሀገር ውስጥ በተቋቋሙና በተመዘገቡ መገናኛ ብዙኃን ብቻ አይደለም። ከሀገር ውስጥ ቅርንጫፍ መስሪያ ቤት ወይም ወኪል ቢኖረውም እንዲሁም ደግሞ ባይኖረው ራሱ ማንኛውም በውጭ ሀገር ተቋቁሞ ወይም በውጭ ሀገር የብሮድካስት ፍቃድ አግኝቶ ብሮድካስት አገልግሎት የሚያሰራጭ ፕሮግራሞች እያሰራጨ እነኚህ ፕሮግራሞች አንደኛ ከ50% በላይ ይዘቶቹ በኢትዮጵያ ላይ ያተኮረ ከሆነ፣ አገልግሎቱም ኢትዮጵያውያን አድማጭ ተመልካች በሀገር ውስጥ ቋንቋዎች የሚጠቀም ከሆነ፣ ሶስተኛ ተገቢው በሀገር ውስጥ ከሚገኝ ማስታወቂያና ድጋፍ የሚያገኝ ከሆነ ገቢው ማለት ነው። ስለዚህ አገልግሎት ላይ እንደዚህ አይነት ሁኔታዎች ካሉ መገናኛ ብዙኃን ይጠየቃሉ ማለት ነው፣ አሁን ባለንበት በሀገር። ምክንያቱም 50% እዚህ የምንጠቀም ከሆነ፣ ገቢው በሀገር ውስጥ ከሆነ፣ ኢትዮጵያውያን አድማጮች ካሉት፣ በኢትዮጵያ ቋንቋ የሚጠቀም ከሆነ ዞሮ ዞሮ እኛን ነካ ማለት ነው። ስለዚህ እኛን የሚነካ ከሆነ የማይጠየቅበት ምክንያት አይኖርም ማለት ነው። አፈጻጸሙ ያው የህጉ አካሄድ እንዳለ ሆኖ በህጉ አካሄድ ተመርምሮ ተጣርቶ የሚጠየቅበት ሁኔታ ነው የሚኖረው ማለት ነው።
ማንሳት እንችላለን። የህጉን አካሄድ በምን አይነት መንገድ ነው የሚጠየቀው የሚለውን?
ያው በአንደኛ እዚህ የብሮድካስት ባለስልጣኑ ቦርድ አቋቁሟል። ቦርዱ የትኛውም አይነት የወንጀል ነክ ወይም ደግሞ ወንጀልን ባይሆኑ አስተዳደራዊ ችግሮች በሚፈጠሩ ሰዓት ይመረምራል ጉዳዩን ማለት ነው። መርምሮ ውሳኔ ይሰጣል። ውሳኔ ከሰጠ በኋላ ያኛውን ውሳኔ አስተዳደራዊ ሊሆን ይችላል። ለምሳሌ ስም ማጥፋት ቢሆንና ያልተፈጠረውን ተፈጥሯል ብሎ የዘገበ ቢሆንና ይሄ ነገር ለሀገር ደህንነት ወይም ደግሞ ለወጣቱ ችግር የሚፈጥር ከሆነ አዋጁን ተቃርኗል ማለት ነው። ስለዚህ አዋጁን ከተቃረነ ቦርዱ አይቶ ነው የሚወስነው ማለት ነው። አስተዳደራዊ እርምጃ እንዲሁም ደግሞ በፍርድ ቤት የሚያስኬድ ከሆነ በፍርድ ቤት ይሄዳል ማለት ነው።
እነዚህ አሁን እያነሳናቸው ያሉት ጉዳዮች የሚመለከተው ህጋዊ የሆኑትን አድራሻ ያላቸውን ካሉ ሚዲያዎች በምሳሌነት እንደምንጠቅሳቸው ህጋዊ የሆኑ ሚዲያዎችን በብሮድካስትም በፕሪንቱም ላይ የተሰማሩትን ብቻ የሚመለከት ነው ወይስ አጠቃላይ ማህበራዊ ሚዲያንም የሚመለከት ነው ጉዳዩ? የህግ ተጠያቂነቱ በተለይ
ይሄ ማህበራዊ ሚዲያን በተመለከተ ራሱን የቻለ እንትን አለ። ይሄ የሚዲያ ህጉ ላይ የሚያነሳው ስለ ብሮድካስት ሬዲዮም ሆነ የቲቪ እንትኖች ናቸው። እነዛን ካካተተ ወይም ደግሞ ይሄ በድረገጽ በኢንተርኔት ተጠቅሞ የምንይዝባቸው ከሆኑ እነሱን እንትን ይላል። ግን መጽሐፍትን፣ ማህበራዊ መገናኛ ብዙኃንን፣ ጦማሮችና በየጊዜው የሚወጣ ህትመት አካል ያልሆኑ ፎቶ፣ ስዕል፣ ካርቱን እነሱን አይጨምርም። ግን በየጊዜው የሚወጣ ህትመት የብሮድካስት አገልግሎትና በበይነ መረብ ወይም ኢንተርኔት የመገናኛ ብዙኃን በመጠቀም ዜና እና የፕሮግራም ወይም የዜናና የፕሮግራም አገልግሎት ለህዝብ የሚያቀርብ ከሆነ በሚዲያ ህግ ስር ይገዛል ማለት ነው።
የወንጀል ተጠያቂነትና የአስተዳደር ተጠያቂነቱን ምን ድረስ እንደሆነ እናየው።
አዎ፣ በዚህ 1238/2013 የሚዲያ ህጉ ሁለት ተጠያቂነትን ያስቀመጠው አንደኛ አስተዳደራዊ ተጠያቂነት ነው። አስተዳደራዊ ይዘት ያላቸውን አስተዳደራዊ ግድፈቶች ከሆኑ እነዚህን በአስተዳደር ቦርዱ ይወስናል ማለት ነው። ቦርዱ ራሱን የቻለ መረጃ ሰምቶ ውሳኔ የሚሰጥ አካል ነው ማለት ነው። ከፍርድ ቤት መደበኛ ውጭ ቦርዱ በራሱ ይሄን የሚሰጥበት አለው። ግን ደግሞ በራሱ አካሄድም ይግባኝ አለው ማለት ነው። ሌላው ደግሞ በወንጀልን በተመለከተ አሁን ለምሳሌ ስም ማጥፋትን ማንሳት እንችላለን። በሚዲያ ደረጃ የአንድ ግለሰብ ስም ቢጠፋ ስሜ ጠፍቷል ብሎ መጠየቅ ይችላል ማለት ነው። ልክ ስሜ ጠፋ ካለ በዚህ አዋጁ ሀሳብ ስም ማጥፋት በወንጀልም ያስጠይቃል። ግን የወንጀሉን ተጠያቂነት እዚህ ጋር አጥፍቶታል። በፍትሐብሔር ብቻ መጠየቅ እንዳለበት ነው የሚያነሳው ማለት ነው። በፍትሐብሔር ይጠይቃል። ስለዚህ ይህንን አይቶ የወንጀል ተጠያቂነት አይኖረውም። ከዛ በኋላ ምንድነው የሚሆነው እርምጃው? በዛው ሚዲያ ያለ ክፍያ የጠፋውን ስም እንዲያድስ ነው የሚደረገው ማለት ነው።
የሚዲያ ነጻነትን በሚመለከት አሁን ላይ ያው በአዋጅም ተደንግጎ እየተተገበረ ነው ያለው ህጉ። ግን ታሪካዊ ዳራውን ስንመለከት ደግሞ በፊት የነበረው የህግ ስርዓት የሚዲያ ነጻነትን በሚመለከት ምን ይመስል ነበር?
ቀድሞ የነበረው ከመነሻው አነሳሱ በቀጥታ ህትመቶች አልነበሩም። ጸሐፊ ትእዛዝ እየተባሉ በጽሁፍ ነበረ ንጉሳውያን እግር ስር ሆነው የሚደረገውን ታሪክ ይጽፉ ነበረ እና ከእጅ ጽሁፍ ጀምሮ ህትመትም መጣ። ከዛ በኋላ ሬዲዮ መጣ፣ ቴሌቪዥንም መጣ፣ እያደገ መጣ ያለው ነገር። አሁን ደግሞ በምናየው ሁኔታ የበይነመረብ ወይም በኢንተርኔት መገልገል ጀምሯል እና በፊት የደርግን መንግስት ማንሳት እንችላለን። በደርግ ዘመነ መንግስት የነበረው የፖለቲካ socialist view ሀሳቦች ነበረ በሚዲያው ላይ መጠቀሚያ የሆኑት ነበረ እና ይሄ ደግሞ የሚዲያ ነጻነቱን ይገድቡት ነበረ። የራሱን ሀሳብ የሚዲያ ሰራተኛው እዛ ያለው የራሱን ሀሳብ የሚገልጽበት ወይም ደግሞ ነጻ ሆኖ ለህብረተሰቡ ሊጠቅም የሚችለውን ነገር እንዳያስተምር ገደብ ነበረው እና ከዛ በፊትም እንዲሁ ትምህርቶች ነበረ የሚለቀቁት፣ የቀለም ትምህርቶች፣ ሃይማኖታዊ ትምህርቶች ይገለጹበት ነበረ። አሁን ላይ ስናይ የሚዲያ ነጻነት አንጻር የተሻለ አንጻራዊ ጥበቃ አለው። ምክንያቱም አንደኛ ህገ መንግስቱ ላይ ነጻነቱን በሰፊው አስቀምጦታል። በተለያየ አዋጅም ደግሞ እንትን ብሏል ማለት ነው። እንዲሁም አሁን የብሮድካስት ባለስልጣን ራሱ ተጠያቂነቱን ለህዝብ ተወካዮች ምክር ቤት ነው። አሿሿሙም ላይም ጠቅላይ ሚኒስትሩ ናቸው በህዝብ እዛ እንትን የሚሉት ማለት ነው። የብሮድካስት ባለስልጣኖች የሚመርጡት፣ ቦርድ አባላትን የሚመርጡት እና የአካሄዱ ራሱ ግልጽነት ያለው ተጠያቂነትን የሚፈጥር ህዝቡም የሚያምንበትን አውቆት የሚደረግ ነገር ስለሆነ ከበፊት ካለው ታሪካዊ ዳራ አሁን በተሻለ መልኩ ሚዲያን ማንሳት እንችላለን ማለት ነው።
ሚዲያ ትልቅ አቅም አለው ህዝብን ከማንቀሳቀስ አንጻር። ከዚህ አንጻር መደረግ ያለበት ጥንቃቄ ምንድን ነው?
እሺ፣ አዎ፣ እሱ አዎ መልካም ነው። ሚዲያ እንግዲህ በጣም ሰፊውን ህብረተሰብ ክፍል ያስተምራል፣ ያዝናናል፣ ቁም ነገር አዘል ነገሮችን፣ የተለያየ ሙዚቃዎችን ያው ሰው ጊዜ ሰጥቶ የሚያዳምጠው ያንንም ነገር ብዙ ጊዜ ተአማኒነት ኖሮት የሚያዳምጠው ነገር ነው እና በዛው ልክ ጥቅሙ እንዳለ ሁሉ ባልሆነ አቅጣጫ ቢሄድ፣ ለምሳሌ የህገ መንግስቱ ያስቀመጣቸው ልዩ ሁኔታዎች ወጣት ወይም ደግሞ የጦር ፕሮፓጋንዳ ወይም ደግሞ ሌሎችን ቀስቃሽ የጦርነት ቀስቃሽ የሆኑትን ሰብአዊ መብቶችን የሚጎዳ እስከ የግለሰብን ስም ክብሩን የሚነካ ከሆነ ደግሞ ጉዳቱ በዛው ልክም ስለሆነ መርሁን ተከትለን መርሁ ሀሳብን የመግለጽ የማሰራጨት መብት በሰፊው እያየን ነገር ግን እነዚህ የሰብአዊ መብቶችን፣ የግለሰብ መብቶችን፣ የተለያዩ ወጣቱን ደህንነት የጦርነት አቅጣጫ የሚወስዱ ነገሮችን በልዩ ሁኔታ በጠባቡ የሚታዩ እስከሆኑ ድረስ እነሱንም ጥንቃቄ አድርጎ ግን መብቶቹን ያለምንም ጣልቃ ገብነት ቀጥታም ሆነ ቀጥታ ባልሆነ መንገድ መብቱን exercise ወይም ደግሞ መብቱን ማንቀሳቀስ አለበት።
መልካም። ወይዘሪት ሳራ ሳሙኤል፣ የሚዲያ ነጻነት ህግን በሚመለከት ለሰጠሽን ሀሳብ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ንቃተ ህግን እያደመጣችሁ ትገኛላችሁ። የተከበራችሁ አድማጮች፣ በተከታይነት መሰየም ማለት ምን ማለት እንደሆነ ዘር ያዕቆብ ያዕቆብ ያስቃኘናል። በድጋሚ አብራችሁ እንድትሆኑ ጋበዝኩ።
መሰየምን አብዛኛው ህዝባችን መሰየም የሚባለውን ነገር ግንዛቤ ያለው አይመስለኝም።
መሰየም በወንጀል ሕግ ውስጥ የሚገኝ ራሱን የቻለ ሀሳብ ቢሆንም ቃሉም በሕጉ ላይ ያለው ትርጓሜም ሆነ ዝርዝር ሁኔታው በብዙሃኑ ዘንድ እምብዛም የሚታወቅ አይደለም።
ግን የህግ ባለሙያዎች ያውቁታል። የሚያውቁት ሰዎች ግን በወንጀል በሚቀጡበት ጊዜ የወንጀል ቅጣታቸውን ሲፈጽሙ ፍርድ ቤት ሄደው ያሰይሙና ያንን የተቀጡትን ቅጣት የሚያስነሱበት የህግ አካሄድ ነው መሰየም ማለት።
ያው መሰየም ማለት አንድ ሰው በወንጀል ተከሶ ከተቀጣ በኋላ፣ ቅጣቱን ከጨረሰ በኋላ፣ ያው በወንጀል ህጉም ስነ ስርዓቱን መሰረት ተደርጎ እዛ ላይ የተቀመጡ የጊዜ ገደቦች አሉ። በዛ መሰረት ያው ስሙ የሚመለስበት ጊዜ ማለት ነው።
አሰይመው ያንን የተቀጡበትን በሌብነት ቢቀጡ 3 ዓመት ቢፈረድባቸው ያንን ቅጣታቸውን ከወሰኑ እንትን ካሉ በኋላ record ሆኖ እንዳይያዝባቸው በማሰየም በፍርድ ቤት የሚያስነሱት የመብት ማስጠበቂያ ህግ ነው። በእኔ እይታ ብዙ ኢትዮጵያውያን ወይንም ብዙ የዚህ መብት ተጠቃሚ አይመስሉኝም፣ አያውቁትም። ምናልባት የህግ ባለሙያዎች ካልሆኑ በስተቀር ከባለሙያ ጋር ወይ በጠበቃ የተከራከሩ ሰዎች ካልሆኑ በስተቀር ብዙ ሰው የሚያውቀው አይመስለኝም። በእኔ
ተጠቀምን ያሉ ሰዎችስ ገጥሞት ያውቃል?
አያውቅም።
ጠቀሜታውማ በጣም፣ ምክንያቱም የቀድሞ ስሜ ይመለስልኝ፣ መልካም ዝናዬ ሁሉ ነገር ይመለስልኝ እንደማለት ነው። እና even የተሰየመውን ሰውዬ በፊት በዛ ጉዳይ ተቀጥቶ ተከሶ የተቀጣ መሆኑን የሚያውቅ ሰው ከስንት ዓመት በኋላ በዛ ስሙ ለምሳሌ በስርቆት ወንጀል የተከሰሰ ሊሆን ይችላል። በአደባባይ ላይ ሌባ ምናምን ቢለው መሰየሙን እያወቀ ያ ሰው ሊከሰስ ሁሉ ይችላል። ስለዚህ በብዙ ጎኑ ጥቅም አለው ማለት ነው።
መሰየም ማለት በቀላል ቋንቋ ስምን ዳግመኛ ማደስ የሚል ትርጉም ይሰጣል። በሕግ ጥላ ስር የሚገኙ የሕግ ታራሚዎች በተለያዩ አጋጣሚዎች፣ አጋጣሚው ደግሞ ሳይታሰብ ወይንም በድንገት አሊያም ታቅዶና ሆን ተብሎ በፈጸሙት ወንጀል ጥፋተኛ ናችሁ ተብሎ እንደ ጥፋታቸው መጠን ቅጣትን ያገኛሉ። በዚህም የተነሳ እንዲቀመጡ በታዘዘላቸው ስፍራ ሆነው እርምታቸውን ይጀምራሉ። ከዚህ በኋላ ነው እንግዲህ የቀደመ ስማቸውን ለማደስ የሚሞክሩ። ያ መንገድ ነው መሰየም። አቃቢ ሕግ ስምረት ታደሰ።
ስያሜ ማግኘት ማለት ነው። ላይ የወንጀል ሕጋችን ስለ መሰየም በግልጽ አካቶ ይገኛል። በወንጀል ሕጋችን መሰየም የምንለው አንድ ወንጀለኛ ወንጀለኛ ተብሎ በፍርድ ቤት ውሳኔ ሲሰጠው ቀድሞ የነበረ መልካም ስሙን ያጣል። ወንጀለኛ የሚለውን status ወይም ደግሞ ሁኔታ ውስጥ ይገባል ማለት ነው። ከወንጀለኝነቱ ቀድሞ ወደነበረበት መልካም ስሙ የሚመለስበትን ሂደት ነው የሚወክለው በሕጋችን መሰየም ማለት ነው።
በመልካም ስሙ የማይነሳ፣ በተቃራኒው ደግሞ ስሙ ሁሌም በጥሩ ሁኔታ የሚወሳ የያኔው መልካም ሰው የተቀበለውን ወይም የተቀበለችውን የጥፋተኝነት ቅጣት ባለበት ወይም ባለችበት ቦታ ሆኖ ወይም ሆና ዳግም ስሙን ወይንም ስሟን ማደስ ይፈልጋሉ። ለዚህም ደግሞ የተቀመጡ ዝርዝር ሁኔታዎችን ማለፍ የግድ ይኖርባቸዋል።
ያ መልካም ባህሪውን ወንጀለኝነቱ ደግሞ ይቀርና መልካም ባህሪውን ይላበሳል ማለት ነው። ይሄ ማን፣ መቼ፣ በምን ሁኔታ የሚሉ ዝርዝር ሁኔታዎች አሉት። ለምሳሌ ልክ ዛሬ የተወሰነበት ሰው ዛሬ ቅጣት ተወስኖበት ልሰየም ማለት ይችላል ወይ የሚለው ነገር ጥያቄ ሊነሳ ይችላል። እንደዚህ አይነት ሁኔታ ውስጥ አይፈቀድም። የተቀመጠ የጊዜ የሁኔታዎች ዝርዝር ሁኔታዎች አሉ።
መሰየምን የሚፈልግ የሕግ ታራሚ ይህንን ስሙን ዳግመኛ ለማደስ ከፈለገ ዋናው ጉዳይ የተጣለበትን የፍርድ ቤት ቅጣት የግድ ማጠናቀቅ ሲኖርበት ወይም ሲኖርባት ብቻ መሆኑን አቃቢ ሕጓ ይገልጻሉ።
መሰየም የሚችለው ሰው የተወሰነበትን ቅጣት የፈጸመ፣ ለምሳሌ 10 ዓመት ተወስኖበት ከሆነ 10 ዓመቱን ያጠናቀቀ ሊሆን ይችላል። ከዛ ደግሞ የተወሰነበት ቅጣት በይርጋ የታገደለት፣ አንዳንድ ጊዜ በተለያዩ ምክንያቶች ቅጣት ሳይፈጸሙ ሊቀር ይችላልና በወንጀል ሕጋችን አንቀጽ 224 የቅጣት ይርጋ ተቀምጧል። እሱ የቅጣት የመፈጸሚያው ቅጣቱ መፈጸም የሚገባበት ጊዜ በይርጋ ሲታገድ ያ የታገደለት ሰው መሰየምን መጠየቅ ይችላል።
ሌላኛው መንገድ ደግሞ ጥፋተኛ የተባለው ግለሰብ ወይንም ግለሰቧ የቀደመ መልካም ስብዕና እንዲሁም በሚኖርበት ወይም በምትኖርበት አካባቢ ያለው ያላት ተቀባይነት መሰየም የሚባል የሕግ አካሄድን ለማግኘት ትልቁን ቦታ የሚወስድ ይሆናል።
የፍርድ ወይም ደግሞ የቅጣት አፈጻጸሙ የታገደለት ቅጣቱ ሳይፈጸም መልካም ባህሪው እንዲታይ ፍርድ ቤት የሚያቆይበት ሂደት አለ። እሱን መልካም ጸባዩ እንዲታይ የታገደለት በአንቀጽ 190 እና ተከታዮቹ እሱ የእሱ አይነት ሰው የታገደለት ሰው።
የተወሰነበትን ቅጣት የፈጸመ ወይም ቅጣቱ በይርጋ የቀረለት አሊያም ፍርዱ ማለትም የቅጣቱ አፈጻጸም የታገደለት ወይንም በአመክሮ የተለቀቀ ማንኛውም ጥፋተኛ በሕጉ የተቀመጡትን ግዴታዎች በመፈጸም ከመቀጣቱ በፊት የነበረው ንጹሕ ስም እንዲመለስለት የሚጠይቅበት ሂደት ስለመሆኑ ይገለጻል።
በአመክሮ በወንጀል ሕጋችን 211 እና ተከታዮቹ አካባቢ ላይ ማግኘት ይቻላል። አመክሮ የሚሰጠው መቼ ነው? በመርህ ደረጃ አንድ ሰው የተወሰነበትን ቅጣት 2/3 ሲያጠናቅቅ፣ አንዳንዴ ደግሞ እድሜ ልክ ሊሆን ይችላል ቅጣቱ። እድሜ ልክ ከሆነ ደግሞ 20 ዓመትን ፈጽሞ በዛው በድንጋጌዎቹ የተቀመጡ የመልካም ጸባይ ቅድመ ሁኔታዎች አሉ። እነሱን ያሟላ ሰው። ከዛም ደግሞ የመጨረሻው ምንድነው? በይቅርታ የተወሰነበት ቅጣት በይቅርታ ቀሪ የሚደረግላቸው እንሰማለን አይደል? በዓል ሲደርስ ፕሬዚዳንቷ ወይም የዚህ ክልል ፕሬዚዳንት በይቅርታ ተለቀቀ ምናምን የሚባል ነገር እንሰማለን። እና በይቅርታ 200 አንቀጽ 239 እና ተከታዮቹ ላይ እንዲሁም ደግሞ የይቅርታ አሰጣጥና አፈጻጸም አዋጅ አለን። በሱ መሰረት በፌዴራል ደረጃ በህገ መንግስቱ አንቀጽ 71 ንዑስ አንቀጽ 7 መሰረት ፕሬዚዳንቱ ነው ይቅርታ የማድረግ ስልጣን ያላቸው እና በዚህ መሰረት ይቅርታ ሲደረግላቸው ቅድመ ሁኔታዎች አሉት። መልካም ባህሪዎቹ ይታያሉ። በይቅርታ ቅጣቱ ቀሪ የተደረገለት ሰው መጠየቅ ይችላል ማለት ነው።
እነዚህን እድሎች ያገኘ ማንኛውም ጥፋተኛ መሰየም ተብሎ በሚጠራው የህግ አካሄድ የቀደመ ስሙን ዳግመኛ ማደስ ይችላል። የወንጀሉ መጠን ከፍ ያለ እንደሆነ ግን መሰየምን ለማግኘት የግድ ጥቂት ዓመታትን መጠበቅ ይኖርበታል።
እስራት እንኳን ጽኑ እስራትና ቀላል እስራት አለ፣ መቀጮ አለ፣ ሌሎችም የእርምት እርምጃዎች ይኖራሉ በቅጣት ማለት ነውና የሞት ቅጣት አለ፣ የተለያዩ ቅጣቶች አሉ የምንሰማቸው ማለት ነው ከፍርድ ቤት። ግን አሁን ለዚህ ዓላማ በጽኑ እስራት የተቀጣ ሰው ወይም ደግሞ እስከ ቅጣቱ እስከ መጨረሻው ከሀገር መውጣት ሲሆን ወይም ደግሞ ንብረት መውረስ ሲሆን በእነዚህ ሶስት ጊዜዎች የሚቆይበት ጊዜ፣ ይሄ የመሰየምን ለመጠየቅ የሚቆይበት ጊዜ ቅጣቱ ከተፈጸመ ከተፈጸመበት ቀን ጀምሮ፣ በይርጋ ከታገደ በይርጋ ከታገደበት ቀን አንስቶ፣ በይቅርታ የተለቀቀ ከሆነ በይቅርታ ከተለቀቀበት ቀን ጀምሮ፣ ታግዶለት ወይም ደግሞ በአመክሮ ተፈቶ ከሆነ ቅጣቱ ከታገደበት ወይም ደግሞ በአመክሮ ከተፈታበት ቀን ጀምሮ 5 ዓመት ካለፈ ይህን የመሰየም ጥያቄ ማቅረብ ይችላል።
በሌላ በኩል ደግሞ 2 ዓመት ቀነ ገደብም የሚቀመጥበት የህግ አጋጣሚም አለ። እንደ ወንጀሉ አይነትና መጠን።
ከጽኑ እስራት እስከ መጨረሻው ከሀገር መውጣት ወይም ደግሞ ንብረት ከመወረስ ውጪ ባሉ ቅጣቶች ደግሞ 2 ዓመት ጊዜ ካለፈ ያ በይቅርታ የተለቀቀ ቅጣቱን የፈጸመ ወዘተ አምስት የተነጋገርናቸው መጠየቅ ይችላል ማለት ነው በዚህ ጊዜ ውስጥ።
ለዚህ ሁሉ ግን ትልቁና ዋናው ጉዳይ መልካም ጸባይና የባህሪ መሻሻል ትልቁን ስፍራ ይወስዳል። በእነዚያ 2ና 5 ዓመታት በቆየባቸው የእርምት ቦታዎች ታራሚው በሚያሳየው መልካም ባህሪ በደንብ ይታያል። በተጨማሪም የተጣለበትን ቅጣት መጨረስና በሌሎች የወንጀል ድርጊቶች መገኘት በጭራሽ አይኖርበትም ይላሉ አቃቢ ሕግ ስምረት ታደሰ።
መልካም ጸባይ እያሳየ መሆን አለበት፣ ይህ ይታያል። ከዛ ደግሞ የተወሰነበት ቅጣት አለ፣ ተጨማሪ ሊኖር ይችላል። አንዳንድ ጊዜ ወይ የገንዘብ ቅጣት፣ ሌሎች ነገሮች ሊኖሩ ይችላሉ። እነዚህን ቅጣቶች መፈጸም መቻል አለበት። በወንጀልም ደግሞ ተቀጥቶ መገኘት የለበትም። በመልካም ባህሪ መገኘት አለበት። ከዛም በተረፈ ደግሞ ያ ሰው በወንጀል ሲቀጣ የበደለው በደል አለ። ያንን በደል አቅሙ በፈቀደ መልኩ ሁኔታዎች ይፈቅዱለታል ተብሎ በሚታመነው መልኩ ካሳ እና መሰል ነገሮችን የዳኝነት ወጪዎች አሉ። እነሱን በሙሉ አጠናቆ ሲከፍልና ሲክስ እነዚህ ነገሮች ሁኔታዎች ታይተው መሰየም ሊፈቀድለት ይችላል ማለት ነው።
ይህ የህግ አሰራር ነው፣ መብቴ ነው፣ በፈለግኩበት ጊዜና ሰዓት መጠየቅ እችላለሁ ማለት ክልክል ነው። በሁኔታዎችና በሚያሳየው የጸባይ መሻሻል የተነሳ ነው መሰየም የሚባለውን የህግ ስርዓት ማግኘት የሚቻለው።
ሁኔታዎች ሲታዩ ፍርድ ቤት እያየ የሚለቀው ነውና እንጂ አይ በቃ መብቴ ነው መብቴ ነው የሚባል ነገር አይደለም። የመናገር መብት መብቴ ነው እንላለን አይደል? በሱ ደረጃ አይደለም። ሁኔታዎች ተመዝነው የሚሰጥ ነው እንጂ አይ በቃ መብቴ ነው አምጣ ይሄን ነገር አድርግልኝ የሚባል ነገር አይደለም። ከሳሹ ወይ ደግሞ የሚወክለው ጠበቃ ይኖረዋል፣ ይመጣና ያቀርባል ማለት ነው።
ልዩ ሁኔታዎች አሉ። በተደጋጋሚ ወንጀል ውስጥ የማይገኙ ከሆነ መሰየሙ በተፈለገው ጊዜ ዓመቱን ሳይጠብቅ ላይካሄድ እንደሚችል ነው የሚገልጹት።
ከጊዜው አንጻር አሁን ቅድም ካልኩት ከ5 ዓመት ወይም ከ2 ዓመት ካስቀመጥኩት ጊዜ አንጻር ልዩ ሁኔታዎች አሉት። መሰየም ላይ ማለት በአንቀጽ 67 ላይ የተቀመጠ ደጋጋሚ ወንጀለኛ የሚባል አለ። እሱን ሁኔታዎች እስካልነካ ድረስ ነው ይሄ 5ና የ2 ዓመት ጊዜ የሚታየው ማለት ነው። ደጋጋሚ ከሆነ በዚህ ጊዜ ውስጥ ላይሆን ይችላል መሰየሙ።
መሰየም ከማይጠይቅባቸው ሁኔታዎች አንዱ ግለሰቧ ወይም ግለሰቡ ጥፋተኛ ተብሎ የተወሰነበት የጥፋት መጠንና ቅጣቱ ሳያልቅ ወይንም ሳይገባደድ መጠየቅ አይቻልም። ይህንን መሰየም የሚባለውን የህግ ስርዓት።
ሌላ ደግሞ ቅጣቱ በይርጋ የታገደለት ሰው ቅጣቱ ተፈጽሞ ቢሆን ኖሮ ቅጣቱ ያበቃበት ከነበረው ጊዜ ከማለፉ በፊት መሰየምን መጠየቅ አይችልም። ለምሳሌ አልፈጸምም፣ በይርጋ ታገደ። ነገር ግን ቢፈጽም ኖሮ በይርጋው ከታገደበት ቀን በኋላም ቅጣቱ ይቀጥል ከነበረ አፈጻጸሙ ተጀምሮ ቢሆን ኖሮ እሱ ያንን ሳያልፍ ያ ጊዜ ሳያልፍ መሰየም መጠየቅ አይችልም።
ይህ የመሰየም የህግ ስርዓትና አካሄድ ታራሚው በሚያሳየው መልካም ጸባይ፣ በማህበራዊ አገልግሎት መስክ የሚያስመሰግን ጥሩ ስራ ከሰራ በልዩ ሁኔታ አስቀድሞ እድሉን የሚያገኝበት አጋጣሚም የሰፋ ነው የሚሆነው።
ሌላ በልዩ ሁኔታ ሊያጥር የሚችልበት ሁኔታ አለ። ይሄ ምንድነው? ያ የሚሰየመው ወይም ደግሞ እንዲሰየም የሚጠይቅ ሰውዬ ልዩ አስተዋጽኦ ያደረገ ለምሳሌ በማህበራዊ ሊሆን ይችላል፣ በወታደራዊ ሊሆን ይችላል፣ በህዝባዊ አገልግሎት ሊሆን ይችላል እና ይሄ ምስጉን የሚባሉ ባህሪያትን የሚያሳይ ለህብረተሰቡ የተለየ አስተዋጽኦ ያደረገ ከሆነ እሱ በልዩ ሁኔታ ታይቶለት የተወሰነው ጊዜ ከማለፉ በፊት ሊታይለት ይችላል ማለት ነው። እና የተለየ አስተዋጽኦ ነው የተራ የምንለው አሁን አሉ አይደለ አስተዋጽኦዎች ግን በጣም በሀገራችንም አሉ በጣም የሚያስደምም ለህዝብ ራሳቸውን ሰጥተው የሚያገለግሉ ሰዎች እሱን ፍርድ ቤት እያየ የሚያየው ይሆናል ማለት ነው።
የመሰየም ውጤት በወንጀል ህጉ አንቀጽ 335 ስር የተደነገገ ሲሆን መሰየም የቅጣት ፍርዱ ከወንጀለኞች መዝገብ ላይ እንዲፋቅ የማድረግ ውጤት ያለው ነው። ይህ ማለት ተወስኖበት የነበረው ፍርድ ከተሰየመበት ጊዜ ጀምሮ እንዳልተደረገ ይቆጠራል ማለት ነው። በዚህም ፍርደኛው ተወስኖበት የነበረው የመብት የማዕረግ ወይም የችሎታ ማጣት ቀሪ ሆኖ ህዝባዊ መብቱንና ቤተሰብ የማስተዳደር ሙያዊ ስራውን የመስራት መብቱን እንደገና ለመያዝ እድሉን ያገኛል ማለት ነው።
አንድ ሰው ሲሰየም ያው record የሚባል ነገር አለ አይደል? የቀድሞ record አለበት ሲባል ይሰማል። ሲሰየም ያ record ይፋቃል። ያ record ከተፋቀ ወደ መልካም ስሙ ተመለሰ ማለት ነው ያ ሰውዬ። ከዛ በኋላ ያ record መኖሩ ወይም ደግሞ ወንጀለኛ መባሉ ያሳጡትን ነገሮች መልሶ ያገኛል። ለምሳሌ የመብት መገደብ ሊሆን ይችላል የነበረበት፣ የማዕረግ አጥቶ ሊሆን ይችላል፣ ችሎታ አጥቶ ሊሆን ይችላል። እነሱን ለምሳሌ ወደ ስራ ይሄ የነበረውን ሙያዊ ስራ የመስራት እድሎችን ያገኛል። ለምሳሌ አሁን እዚህ ጋር ልብ ሊባል የሚገባው አንድ ሰው ተቀጥሮ ይሰራ ከነበረ አይ ተፈትቻለሁና ከ10 ዓመት በኋላ ጨርሻለሁ ተሰይሜያለሁና መልሰህ ቅጠረኝ ብሎ ቀጣሪውን እንዲያስቸግር ማለት አይደለም። ነገር ግን በልዩ ሁኔታ ሙያው የመልካም ስነ ምግባር የሚጠይቁ አሉ። ለምሳሌ ጥብቅና፣ አሁን በጥብቅና ፍቃድ ለማግኘት ከወንጀል ነፃ መሆንን ማሳየት ይጠበቃል። ያ record ባለበት ጊዜ ይሄ ሰውዬ ሊያገኝ አይችልም ማለት ነው። ስለዚህ ያንን record ሲያስፍቅ ወደ መልካም ስሙ ስለተመለሰ ወደ ሙያው ይመለሳል ማለት ነው።
ከዚህ በተጨማሪም በማንኛውም ምክንያት ቢሆን ያለፈውን ጥፋት አንስቶ የተሰየመውን ስም መውቀስ ወቃሹን በስም ማጥፋት የሚያስቀጣ ነው።
ግን ይሄ የሚታየው እንዳልኩሽ መልካም ባህሪው አስተማማኝ ሁኔታ ሲታይ ማለት ነው። አይቶ ተመዝኖ ነው እና ግን ያን ሁሉ ሂደት ካለፈ በኋላ ውጤቱ ይሄ ነው የሚሆነው። ከዚህ ማለፍ ሲል ይሄን ሰውዬ በመጥፎ ምክንያትም ተነስቶ ሊሆን ይችላል። የበፊት ታሪኩን እያነሱ ይሄንን ሰውየው ላይ መናገር ራሱ በስም ማጥፋት ሊያስጠይቅ ሁሉ ይችላል ሌላ ሰው ላይ ማለት ነው። እና ይሄ ነው ውጤት የሚሆነው።
መሰየም ጠይቆ ውድቅ የተደረገበት ግለሰብ በድጋሚ ጥያቄውን ማቅረብ ይችላል።
ጥያቄውን ፍርድ ቤት ሳይቀበለው ቢቀር ያ ጥያቄው ተቀባይነት ያጣበት ሰው ድጋሚ መጠየቅ ይችላል። ነገር ግን 2 ዓመት ጠብቆ ነው ድጋሚ ጥያቄውን ማቅረብ የሚችለው። ያ ሁኔታዎችን ደግሞ ማሟላት አለበት፣ ግዴታ ነው። ሁኔታዎቹ የምር በስነ ስርዓት በትኩረት የሚታዩ ናቸው። ምክንያቱም አንድ ሰው ጸባዩ ሳይታረም መልካም ጸባይ ያለው የሚባል ከሆነ ሌላ ችግር ነው የሚፈጥረውና እሱ በትክክል በፍርድ ቤት የሚታይ ነው። የመሰየም ሂደትም በፍርድ ቤት የሚደረግ ነው።
አንድ ፍርደኛ ከተሰየመ በኋላ የሚያሳየው ባህሪ መሰየሙ እንዲሰረዝበት የሚያደርግ ሊሆን ይችላል። ይኸውም እንዲሰየም ከተፈቀደለት በኋላ በ5 ዓመት ጊዜ ውስጥ በሞት ወይም በጽኑ እስራት እንዲቀጣ የመጨረሻ ፍርድ ከተሰጠበት አስቀድሞ እንዲሰየም የተሰጠው ውሳኔ ይሰረዛል።
የመሰየም ውጤት የሪከርዱ መፋቁ የሚያስገኙለት መብቶቹን ያገኘው ሊፋቅ ይችላል፣ ሊሻር ይችላል። ለምን ከተባለ መቼ ነው ይሄ የሚሆነው? እንዲሰየም የተፈቀደለት ሰው ከተፈቀደለት በ5 ዓመት ጊዜ ውስጥ እንደገና በሞት ወይም ደግሞ በጽኑ እስራት እንዲቀጣ የመጨረሻ ፍርድ የሚወሰንበት ከሆነ የበፊት አስቀድሞ የተሰጠው ውሳኔ ይሽርበታል ማለት ነው። ከተሰየመ በኋላ በ5 ዓመት ውስጥ በሞት ወይም ደግሞ በጽኑ እስራት የሚያስቀጣ ወንጀል ሰርቶ ጥፋተኛ ሲባል በፊት በሰራው ወንጀል ተፍቆለት የነበረውን ሪከርዱ ያሽራል። እና ደግሞ እንደዚህ ሲሆን ምንድነው ዳግመኛም አይሰየምም፣ የመሰየም እድሉንም አያገኝም። 5 ዓመት ባልሞላ ጊዜ ውስጥ እንኳን ከባድ ወንጀል ሰርቶ እንደገና እየተቀጣ ነው። ስለዚህ ምን ተማምነሽ ነው እንደገና መልካም ባህሪው የምታስገኝለት? ይሄ እድል የተቀመጠው መሰየም ወደ መልካም ጸባይ ለመመለስ ዝግጁ ለሆኑ ሰዎች ነውና ስለዚህ እንደዚህ አይነት ወንጀል ውስጥ የሚገቡ ሰዎችን መሰየምና መልካም ስም መስጠት ሌላ ለህብረተሰቡም ችግር ውስጥ መፍጠር ስለሆነ መሰየም በዚህ ደረጃ ነው የሚታየው።
መሰየም በሕጉ የተሰጠው ትርጓሜና ለመሰየም የሚያስፈልጉ ቅድመ ሁኔታዎች ከላይ የተመለከቱት ሲሆኑ በወንጀል ጥፋተኝነት የተወሰነባቸውና በሕጉ መሰረት ለማሰየም የሚያስፈልጉ ቅድመ ሁኔታዎችን የሚያሟሉ ፍርደኞች በማሰየም የቀድሞ ጥፋተኝነት ሪከርድን በማሰረዝ መልካም ስማቸውን እንዲላበሱ ማድረግ ይቻላል። በርካቶችም ይህንን በደንብ ሊገነዘቡት እንደሚገባ ነው።
ብዙ ጊዜ ህብረተሰባችን ከዚህ ጋር ተያይዞ መልእክት ለማስተላለፍ ሲጠቀምበት ብዙ አይታይም። አሁን ቅድም እንዳነሳ ነው መሰየም ሲባል ራሱ ብዙ ሰው ይደናገራል እና መሰየምም እንዳለ አውቆ ግን ይህንን ደግሞ ለመጠቀም የዚህ እድል ተጠቃሚ ለመሆን ጊዜውን ቅድም ባልኳቸው ሁኔታዎቹን አሟልቶ ጊዜውን ጠብቆ ወደ ፍርድ ቤት በማመልከት መጠየቅና ወደ መልካም ስሙ መመለስ እንደሚችል እንዲያውቅ እንላለን። እንግዲህ
ሌላው ጠቀሜታው ደግሞ ሁሌ ጥፋተኛ መባልን አስወግዶ የስነ ልቦና ጫናን እንደሚቀንስም ይገልጻሉ።
ሁሌ ወንጀለኛ እየተባልሽ አትኖሪም ማለት ነው። አንድ ሰውን ወንጀለኛ ከተባለ በኋላ የሚያመጣው የስነ ልቦናም ጫና አለ አይደል? እሱን ያስቀራል። የህይወታችን ላይ የሚያመጣው ነገር አለ። አንድ ሰው ወንጀለኛ ሲባል በህይወቱ ላይ የሚያመጣው ነገር አለ፣ የሚጣልበት ገደብ አለ። ቅድም ለምሳሌ አንድ እንደ example ወይም እንደ ምሳሌ ያነሳሁት ምንድነው ሙያውን መስራት። ለምሳሌ የመልካም ስነ ምግባር ሙያን እንደ ቅድመ ሁኔታ የሚጠይቁ ሙያዎች አሉ። እሱም ማረጋገጫ ማቅረብ አይደለም። ከዛም አለፍ ብሎ እኮ ስራም ስንቀጠር ሙያውን ታዩና ስራም ስንቀጠር አሁን ብዙ ጊዜ ልክ ቅጥር ሲጀመር ምንድነው የሚደረገው? አሻራ አይደል? ፖሊስ ከሄዱና አሻራ አምጡ ይባላል። Record አለበት፣ ለምሳሌ በስርቆት record አለበት ከተባለ ያ ሰው ድጋሚ ያ መስሪያ ቤት አምኖ አይቀጥረውም። ሁሌ ሌባ እየተባለ ከቀጠለ ደግሞ ያ ሰውዬ ቢታረም ደግሞ አስቢ በህይወቱ ላይ የሚመጣው ነገርና ለሚታረሙ ሰዎች እድል ለመስጠትም ጭምር ነው። ስለዚህ ወደ ኑሮ እንዲመለስ ያደርጋል። ከህብረተሰቡ ጋር ነጻ ሆኖ እንዲቀላቀል ያደርጋል። የተጸጸቱ ሰዎችን ደግሞ ሁሌ እየወቀስን ሁሌ ደግሞ በዛ መጥፎ ስም ማቆየቱ ጭራሽ እነሱንም እየገፋ የሚመጣ ስለሚሆን እነዛ ለመመለስ ፈቃደኛ የሆኑ ሰዎችን ወደ መልካም ስም እየመለስን ከህብረተሰቡ ጋር ለማዋሃድ ይጠቅማል ማለት ነው።
እየተከታተላችሁ የምትገኙት በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን ንቃተ ህግ ዝግጅታችንን ነው። ለዛሬ አብቅተናል። ሳምንት በሌላ ጉዳይ የምንገናኝ ይሆናል። ቢታንያ ኃይሌና ዘርያዕቆብ ያዕቆብ አብረናችሁ ቆየን። ከቀሪ ፋና ዝግጅቶች ጋር ጥሩ ጊዜ ይሆንላችሁ።
ንቃተ ህግ፣ ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቢ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።